ሰላም ውድ የቀላል እንግሊዝኛ ተከታታዮች፣ ዛሬ የምናየው ስማችንን በእንግሊዝኛ ማስተዋወቅ ወይም ደግሞ introducing our name in English የሚለውን ነው። ቀጥታ ወደ ትምህርታችን እንሄዳለን። መልካም ቆይታ። እዚህ ጋር የምታዩቸው አረፍተ ነገሮች ወይም ንግግሮች ሁሉም ስማችንን እንዴት አድርገን ለሰዎች ማስተዋወቅ እንደምንችል የሚያሳዩ ናቸው። ስለዚህ እያንዳንዱን እናያቸዋለን። የመጀመሪያውን ስናየው "My name is" ይላል። My name is፣ እዚህ ጋር ስማችንን ነው is ብለን የምንቀጥለው ማለት ነው። ለምሳሌ ሄለን ከሆነ "My name is ሄለን" እንላለን ማለት ነው። ስለዚህ my name ማለት ስሜ ማለት ነው። Name ማለት ስም ማለት ነው። My name ሲሆን ደግሞ የኔ ስም ማለት ነው። ስለዚህ ስሜ ሄለን ይባላል ማለት ነው። ሌላኛው ደግሞ ከሁሉም ቀለል ያለው እና አጠር የሚለው ንግግር I am የምንለው ነው ማለት ነው። ስለዚህ I am ብለን አሁንም ስማችንን እናስከትላለን ማለት ነው። ስለዚህ I am ሄለን ማለት እንችላለን። ስለዚህ I am ማለት እኔ ማለት ነው። ሄለን፣ እኔ ሄለን ነኝ ማለት ነው። ስለዚህ በአጭሩ ስማችንን I am በሚለው አስቀድመን ስማችንን አስከትለን ማውራት እንችላለን ማለት ነው። ስለዚህ ሁለቱ በጣም የተለመዱና አጠር ያሉ ቀለል ያሉ ስማችንን የምናስተዋውቅበት መንገዶች ናቸው ማለት ነው። እዚህ ጋር ስንመጣ "Let me introduce myself" ይልና I am ብሎ ይቀጥላል። ይሄኛው I am ይሄኛው ማለት ነው። እዚህ ጋር ያለው I am በአጭሩ ሲጻፍ ነው። እዚህ ጋር I am ተመሳሳይ ነው ማለት ነው። ስናነበው I am ብለን ነው የምናነበው። ስለዚህ let me introduce myself ማለት ራሴን ላስተዋውቅ ማለት ነው። ብዙ አይነት መድረኮች ላይ ሊሆን ይችላል፣ የተለያየ ቦታ ሊሆን ይችላል። ስሜን ላስተዋውቅ ብለን ስማችንን የምናስተዋውቅበት መንገድ ነው ማለት ነው። ስለዚህ let me introduce myself ስንል ለምሳሌ በቅድሚያ ራሴን አስተዋውቃለሁ እንደማለት ነው ማለት ነው። ስለዚህ ይሄንን ንግግር ከተናገርን በኋላ ወይም ይሄን አረፍተ ነገርን ካልን በኋላ ግዴታ my name is ወይም I am የሚለውን ማስከተል አለብን ማለት ነው። ስለዚህ let me introduce myself እንልና I am ሄለን ወይም my name is ሄለን እንላለን ማለት ነው። በተመሳሳይ ሁኔታ እዚህ ጋር የምናገኘው ምን ይላል? May I introduce myself ይላል። ራሴን ላስተዋውቅ ነው ይሄ የሚለው። ትህትና በተሞላበት መንገድ ነው ይሄ የተጻፈው። May I ሲል ራሴን እንዳስተዋውቅ ፍቀዱልኝ እንደማለት ነው። ስለዚህ ይሄን ከተናገርን በኋላ ግዴታ my name is ወይም ደግሞ I am የሚለውን ከሁለት አንዱ መጠቀም ይኖርብናል ማለት ነው። ስለዚህ may I introduce myself ብለን my name is ሄለን ማለት እንችላለን ማለት ነው። እዚህ ጋር ስንመጣም አሁንም I would like to introduce myself ይላል። I would like to introduce myself አለ። ራሴን ማስተዋወቅ ፈልጋለሁ ወይም ራሴን ላስተዋውቅ እያለ ነው። ከዛ በኋላ I am እንደተለመደው ወይም ደግሞ my name is ብሎ ስም ማስከተል ነው ማለት ነው። ሌላኛው ደግሞ allow me to introduce myself ይላል። ያው ራሴን እንዳስተዋውቅ ፍቀዱልኝ ነው። ይሄም ትህትና የተሞላበት ንግግር ነው እንጂ ከሌሎቹ ምንም የሚለየው የለም ማለት ነው። ስለዚህ እሱን ከጨረስን በኋላ አሁንም my name is ወይም I am ን መጠቀም እንችላለን። ስማችንን ማስከተል ነው ማለት ነው። ይሄኛው ደግሞ ከሁሉም ለየት የሚለው ምን ይላል? I don't think ወይም I don't think we have met ይላል። I don't think we have met ወይም I don't think we have met። እዚህ ጋ I don't የሚለውን T ን አለማለትም እንችላለን ማለትም እንችላለን። I don't think ማለት እንችላለን ወይም I don't think ማለት እንችላለን። ከዚህ በፊት እንደምነግራችሁ እንግሊዘኛ ሲያጥር ነው የሚያምረው እንግሊዘኛ ንግግር ማለት ነው። ስለዚህ I don't think ብለን ብናሳጥረው ንግግራችን ያምራል። I don't think we have met ይላል። ይሄ ማለት ከዚህ በፊት የተዋወቅን አይመስለኝም ማለት ነው። ይሄ ሰዎችን ልንተዋወቅ ስንል ከስማችን በፊት የምናስቀድመው ነው ማለት ነው። እዚህ ጋር I am ብሎ ይቀጥላል ማለት ነው። ስለዚህ I don't think we have met፣ እስከ ዛሬ አይተን ማናቀው ሰው የሆነ ግብዣ ላይ ሊሆን ይችላል፣ ስብሰባ ሊሆን ይችላል። የሆነ ቦታ ላይ፣ ማህበራዊ ቦታ ላይ ስናገኝ ማናውቀው ከሆነ፣ ከዚህ በፊት አዲስ ፊት ሲሆንብን "I don't think we have met" ማለት እንችላለን ማለት ነው። ከዚህ በፊት ተገናኝተን የምናውቅ አይመስለኝም፣ ማቅሽ አይመስለኝም ወይም ማቅህ አይመስለኝም ማለት ነው። ከዛ ስማችንን አስከትለን ሰውየውን መተዋወቅ እንችላለን ማለት ነው። ስለዚህ "I don't think we have met. I am Helen" ወይም "My name is Helen" ብለን ሰዎችን ለመተዋወቅ ንግግራችንን የምንጀምርበት ነው ማለት ነው። ሌላው ደግሞ ስማችንን የምናስተዋውቅበት መንገድ "You can call me" ብሎ ስም ማስከተል ነው። ለምሳሌ "You can call me Helen" ማለት አሁን አንድ ሰው ስምሽ ማን ነው ብሎ ቢጠይቀኝ ወይም ቢጠይቀን "You can call me Helen" ማለት እችላለሁ ማለት ነው። ወይም ሄለን ብለህ ጥራኝ፣ ሄለን ነው ስሜ እንደማለት ነው። ስለዚህ ይሄንንም ንግግር መጠቀም ይቻላል። ሌላው ደግሞ "Please call me" የሚለው ነው። አሁንም "call me" ብሎ መጨረሻ ላይ ስማችንን ማስከተል አለብን። "Please call me Helen"። ሁለቱ ተመሳሳይ ትርጉም ነው ያላቸው። ሄለን ብለህ ጥራኝ ማለት ነው። ስለዚህ እነዚህ ሁሉ ስማችንን የምናስተዋውቅበት መንገዶች ናቸው። ሁሉም መጨረሻ ላይ ስማችንን ያስከትላሉ ማለት ነው። ይህ ነጥብ ነጥብ ያለው እንዳለ ስማችን የሚገባበት ቦታ ነው። ስማችንን ከተናገርን በኋላ፣ ከሌሎች ሰዎች ጋር ስማችንን ከተለዋወጥን በኋላ፣ እነሱም ከነገሩን በኋላ ማለት ነው፣ የምንጠቀማቸው አረፍተ ነገሮች እነዚህ ናቸው። የመጀመሪያው "It's a pleasure to meet you" ይላል። "It's a pleasure to meet you" ይላል። ስለተዋወቅኩ ደስ ብሎኛል ወይም ስለተዋወቅኩሽ ደስ ብሎኛል የሚል ትርጉም አለው። እዚህ ጋር የምናያቸው ሁሉም ትርጉማቸው ተመሳሳይ ነው ማለት ነው። አንዳንዶቹ ትህትና የተሞላባቸው ናቸው። ያ ማለት ከምናከብራቸው ሰዎች ጋር የምንለዋወጣቸው ንግግሮች ሊሆን ይችላሉ። ሌሎቹ ደግሞ በእኛ እድሜ እኩያ የሆኑ ሰዎች ጋር የምንለዋወጣቸው ናቸው ማለት ነው። ስለዚህ ሁሉም ስለተዋወቅን ደስ ብሎኛል የሚሉ ትርጉም ነው ያላቸው። "It's a pleasure to meet you" ማለት ስለተዋወቅን ደስ ብሎኛል የምንለው ይሄ ትህትና በተሞላበት ነው። ሌላው ደግሞ "I'm pleased to meet you" የሚለው ነው። ይሄም ተመሳሳይ ትርጉም ነው ብያችኋለሁ። ሌላኛው "pleased to meet you" እንላለን በአጭሩ፣ ይሄኛውን "I am" የሚለውን አስወግደን ማለት ነው። ስለዚህ "pleased to meet you" እንላለን። ሌላ ምን እንላለን? "It was nice to meet you." It was nice to meet you. Nice to meet you፣ አብዛኛውን ጊዜ በአጭሩ "nice to meet you" ነው የምንለው ለብዙ ሰዎች ማለት ነው። ሌላኛው መጠቀም የምንችለው "I'm glad to meet you." I'm glad to meet you። ይሄኛውን ደግሞ ስናሳጥረው "glad to meet you" እንላለን ማለት ነው። ስለዚህ እነዚህን ሁሉ መጠቀም እንችላለን። ያኛውን ከተናገርን በኋላ ሌላኛውን ሰው የሚመልስልን ናቸው እነዚህ። እዚህ ጋር ሁሉም ከቅድሙ ጋር ተመሳሳይ ናቸው። የሚለያቸው ቢኖር መጨረሻ ላይ too ወይም እዚህ ጋር too የሚለው ስለተጨመረበት ነው። ስለዚህ የመጀመሪያው ሰው "It's a pleasure to meet you" ሲለን እኛ ምን ብለን እንመልሳለን? "It's a pleasure to meet you too" እንለዋለን ማለት ነው። ወይም ደግሞ እኛ ቀድመን የቅድሙን "It's a pleasure to meet you" ካልን ያ ሰው "It's a pleasure to meet you too" ይለናል ማለት ነው። ስለዚህ too ማለት እኔም ማለት ነው። ለምሳሌ ቅድም ያየናቸው እንዳለ ስለተዋወቅን ደስ ብሎኛል የሚል ትርጉም አላቸው። ሌላኛው ሰው ደግሞ ምን ይላል? እኔም ስለተዋወቅን ደስ ብሎኛል ብሎ ይመልሳል ማለት ነው። ስለዚህ እዚህ ጋር too too የሚሉት መጨረሻ ላይ ያሉት እንዳለ እኔም እኔም የሚሉትን የሚገልጹት ማለት ነው። ስለዚህ አሁንም "I'm pleased to meet you" ስንባል "I'm pleased to meet you too" ብለን እንመልሳለን። "Pleased to meet you" ካለን ያ ሰው "Pleased to meet you too" ብለን እንመልሳለን። "It was nice to meet you" ከተባልን "It was nice to meet you too" እንላለን። "Nice to meet you" ከተባልን "Nice to meet you too" ብለን እንመልሳለን። "I'm glad to meet you" ከተባልን "I'm glad to meet you too" ብለን እንመልሳለን። "Glad to meet you" ከተባልን "Glad to meet you too" እንላለን። ወይም ደግሞ እነዚህን ሁሉ የሚተካልን ቃል me too የሚል ነው። ለምሳሌ ያ ሰው የትኛውንም አረፍተ ነገር ከዚህ ውስጥ ሊለን ይችላል። "It's a pleasure to meet you" ሊለን ይችላል። "I'm pleased to meet you" ሁሉንም ሊለን ይችላል።
እኛ በአጭሩ me too ብለን መመለስ እንችላለን። Me too ማለት እኔም ማለት ነው። በአጭሩ እኔም ማለት ነው። ስለዚህ እዚህ ጋር ቅድም ያየናቸው ማለት ነው። እነዚህን ሁሉ አረፍተ ነገሮች ስንባል አሳጥረን መመለስ ከፈለግን me too እንላለን። ረዘም አድርገን ወይም ደግሞ እነሱ የተናገሩትን ደግመን መናገር ከፈለግን ሁሉንም ደግመናቸው መጨረሻ ላይ too, too, too የሚሉትን ወይም ደግሞ በአማርኛው እኔም እኔም የሚሉትን እንጨምራለን ማለት ነው። ስለዚህ በቀላሉ ሰዎችን ከተዋወቅን በኋላ ይሄንን መጠቀም እንችላለን ማለት ነው። ስለዚህ ቀጥታ የምንሄደው አሁን ወደ ንግግሮች ምሳሌዎች ነው የምንሄደው። ከዚህ በፊት ሰላምታ ላይ ስንማር ከሰላምታ በኋላ እስከ ሰዎች ጋር እንደምን ነህ፣ እንደምን ነሽ የሚሉትን ንግግሮችም ተምረናል። ስለዚህ እዚህ ጋር እነሱንም አንድ ላይ አድርጌ ልናያቸው እንችላለን ማለት ነው። እንዲሁም ደግሞ ስማችንን ከተለዋወጥን በኋላ ብዙ ነገሮች ከሰዎች ጋር ልናወራ እንችላለን። ስንተዋወቅ ስለ ራሳችን ልናወራ እንችላለን። ስለዚህ ስለ ራሳችን የሚያወራውን ደግሞ ቪዲዮ ከዚህ በፊት ተምረነዋል ወይም ከዚህ በፊት ቪዲዮ ሰርቼበታለሁ። ስለዚህ እሱን ገብታችሁ ማየት ትችላላችሁ ማለት ነው። መጨረሻ ላይ ከዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ። አሁን ምሳሌዎች እንያ። የመጀመሪያው A ወይም ደግሞ የሆነ ሰው ነው ማለት ነው። እዚህ ጋር A እና B ሁለት ሰዎች እየተነጋገሩ ነው ማለት ነው። ስለዚህ A ምን ይላል መጀመሪያ? "Hello, my name is Helen" ትላለች ማለት ነው። እዚህ ጋር "Hello, my name is Helen"፣ ሰላም ስሜ ሄለን ነው እያለች ነው። እንዳልኳችሁ ሰላምታ አሰጣጥ ከዚህ በፊት ስለተማርን ያላያችሁ ገብታችሁ ማየት ይኖርባችኋል ማለት ነው። B ደግሞ "Hello Helen" ይላታል። ሰላም ሄለን አላት። "I am Alex"፣ እዚህ ጋር ስሙን እየገለጸ ነው ማለት ነው። "I am Alex" አላት። A ወይም ደግሞ ሄለን ማለት ነው። "Pleasure to meet you" አለችው። B ላይ "Pleasure to meet you too" ብሎ መለሰ ማለት ነው። ስለዚህ እዚህ ጋር የተጠቀምነው ወይም የተጠቀሙት ስማቸውን ለመግለጽ my name is የሚለውን እና I am የሚለውን ነው። በመጨረሻም pleasure to meet you የሚለውን ተጠቅመዋል ማለት ነው። ሌላው ደግሞ እዚህ ጋር ረዘም ያለ ንግግር አለ። የመጀመሪያው good morning ይላል ማለት ነው። A "Good morning, how are you" ይላል። እንደምን አደርሽ ወይም እንደምን አደርሽ ነው። እንደምን አደርክ ወይም እንደምን አደርሽ፣ እንደምነሽ ወይም እንደምነህ አለው ማለት ነው። B "I'm fine, thanks, and you" አለው። I'm fine ደህና ነኝ፣ thanks አመሰግናለሁ፣ and you አንተስ ወይም አንቺስ አለ ማለት ነው። A ደግሞ መልሶ "I'm very well, thanks"፣ እኔም ደህና ነኝ እንደማለት ነው። ደህና ነኝ አመሰግናለሁ። "What is your name" አለው ማለት ነው። What is your name የሚለው አዲስ ሊሆንባችሁ ይችላል። What is your name ማለት ስምሽ ወይም ስምክ ማን ነው ማለት ነው። B ምን ብሎ ይመልሳል? "My name is Helen"። ስለዚህ ሄለን ናት ማለት ነው፣ ሴት ናት ማለት ነው። "My name is Helen" አለችው። A መልሶ "Nice to meet you" አላት። ስለተዋወቅኩሽ ደስ ብሎኛል አላት። "I'm Alex" አለ ማለት ነው። ስሙን ነገራት። B ም "Nice to meet you too"፣ እኔም ስለተዋወቅን ደስ ብሎኛል አለች ማለት ነው። ስለዚህ ንግግሮች እንደዚህ ነው የሚቀጥሉት ማለት ነው። አሁን ያየነው my name is የሚለውን፣ I am ወይም I'm የሚለውን ነው እና nice to meet you የሚለውን ዛሬ ትምህርታችን ላይ ያየናቸው ንግግሮች ናቸው ማለት ነው። ከዚህ በፊት ደግሞ good morning የሚለውን ሰላምታ አሰጣጦችን መደበኛ ሰላምታ አሰጣጥ ላይ አይተናል። How are you, I'm fine የሚለውንም አይተናል ማለት ነው። ከዛ ጋር ተያይዞ እዚህ ጋር what's your name የሚለው ጥያቄው ስሟን የጠየቀበት ማለት ነው። ይሄንን ቅድም እንዳልኳችሁ ስለ ራሳችን በእንግሊዝኛ ማውራት የሚለው ቪዲዮ ላይ መጨረሻ ላይ ማስቀምጥላችሁ ላይ ታገኙታላችሁ ማለት ነው። ጥያቄዎች ከነመልሳቸው፣ ጥያቄዎች ከነመልሳቸው የተቀመጡበት ቪዲዮ ነው። ስለዚህ እሱን ገብታችሁ ማየት ይኖርባችኋል ማለት ነው። ምክንያቱም ቀጥታ ምሳሌዎችን እንደዚህ ንግግሮችን ነው ከዚህ በኋላ እያየን የምንሄደው። ጥያቄዎች ሲኖሩ እንደዚህ ግራ ስለሚገባችሁ እሱን ያያችሁትም ካላችሁ፣ ድሮ ያያችሁት ካላችሁ ከልሳችሁ አሁን ማየት ይኖርባችኋል ማለት ነው። ምክንያቱም የንግግሮችን ምሳሌ ስለምናይ ማለት ነው። ያላያችሁ ደግሞ ገብታችሁ ማየት ይኖርባችኋል። አሁን ወደ exercise ወይም ደግሞ መልመጃ አይተን ነው ዛሬ ቪዲዮአችንን ወይም ትምህርታችንን የምንጨርሰው። ስለዚህ የመጀመሪያው ላይ A "Hi, I'm Helen" ትላለች ማለት ነው። "Hi, I'm Helen" አለች። B ምን ይላል? "Hi Helen" አላት። "I'm Alex, glad to meet you" አላት ማለት ነው። ስለዚህ መጀመሪያ "Hi, I'm Helen" ስትል ሰላም ሄለን ነኝ አለች። B ወይም ደግሞ አሌክስ ሰላም ሄለን፣ አሌክስ እባላለሁ ወይም አሌክስ ነኝ አላት። "Glad to meet you" ስለተዋወቅን ደስ ብሎኛል አላት ማለት ነው። እሷ ምን ብላ ትመልሳለች የሚለውን ሁላችሁም መስራት ወይም መገመት ይኖርባችኋል ማለት ነው። ሄለን ምን ብላ ትመልሳለች? በአጭሩ "Me too" ወይም ደግሞ ከፈለገች "Glad to meet you too" ጨምራ ማለት ነው። መጨረሻ ላይ እኔም የሚለውን ጨምራ መመለስ ትችላለች ማለት ነው። ሁለተኛው መልመጃ ላይ ስንመጣ "Hey" አለ። "Hey, how are you doing?" ሰላም እንደምነሽ ወይም እንደምነክ እያለ ነው። "My name is Samuel." ሁላችሁም እንደገመታችሁት ስሜ ሳሙኤል ነው አለ። "You can call me Sam." "You can call me Sam." ቅድም ምን ብለናል? "You can call me" የሚለውን ሳም ብለሽ ወይም ብለህ ልትጠራኝ ትችላለህ ማለት ነው። ስለዚህ "You can call me Sam" ያው በአጭሩ ስሙን አሳጥሮ ሳም ብለህ ልትጠራኝ ትችላለህ አለው ማለት ነው። ስለዚህ B ምን ይላል የሚለውን መገመት ይኖርባችኋል ወይም መስራት ይኖርባችኋል ማለት ነው። ስለዚህ እዚህ ጋር የተጠየቀ ጥያቄ አለ፣ እሱ መመለስ ይኖርባችኋል። ስለዚህ B ምን ይላል የሚለውን መልሱን ስናይ "Hi Sam" አለው ማለት ነው። የተጠየቀ ጥያቄ አለ፣ how are you doing ወይም እንደምነሽ ወይም እንደምነክ የተባለ። ስለዚህ "I'm doing well, thanks" ብሎ መለሰ ማለት ነው ያ ሰው። ስለዚህ "I'm doing well" ደህና ነኝ፣ "thanks" አመሰግናለሁ አለ። ስለዚህ እንደምነህ ከተባለ በኋላ እሱንም እንደምነህ ብሎ መጠየቅ ስለሚኖርበት "How about you" አለው ማለት ነው። አንተስ ወይም "and you" ሊለውም ይችላል። ከዚህ በፊት እንዳየነው "How about you" ወይም "and you" ቢለውም ይችላል ማለት ነው። ስለዚህ እንደዛ ብሎ ጠየቀው። ሳም ወይም ሳሙኤል ደግሞ ምን ብሎ ይመለሳል የሚለውን ንግግሩ እየቀጠለ ይሄዳል ማለት ነው። ነገር ግን እዚህ ጋር ያበቃል መልመጃችን ማለት ነው። ስለዚህ ሳም ደህና ነኝ፣ ስምሽ ማን ነው፣ ስምክ ማን ነው እያሉ እየጠየቀ መሄድ ይችላል ማለት ነው። አሁን የ B ስም አልተገለጸም እዚህ ጋር። ስለዚህ ንግግሮች እንደዚህ እንደሚጀምሩ ለማሳየት ነው። ስለዚህ ለዛሬ ይበቃናል ማለት ነው። ስማችንን በዚህ መንገድ ማስተዋወቅ እንችላለን ለሰዎች ስንተዋወቃቸው ስለተዋወቅናቸው ደስ እንዳለን በዚህ መልኩ መግለጽ እንችላለን። በሚቀጥለው ቪዲዮ ደግሞ የምናየው ሁለት ሰዎችን እኛ መሀል ላይ ሆነን ሁለት ሰዎችን ስናስተዋውቅ እንዴት አድርገን እንደምናስተዋውቅ ነው። ቅድም እንደነገርኳችሁ ስለ ራሳችን የምናወራበትን መንገዶች ብዙ መንገዶች ማለት ነው። ስለ ስማችን ጀምሮ እድሜያችን አለ፣ ከተማችን ወይም ሀገራችንን ማስተዋወቅ፣ አድራሻችንን ማስተዋወቅ፣ ቤተሰቦቻችን ስለ ቤተሰቦቻችን ማውራት፣ የልደት ቀናችንን መናገር፣ ስልክ ቁጥራችን እንዴት እንደምንናገር፣ የስራ ዘርፍ ወይም ትምህርት እንዴት እንደምንጠይቅም እንደምንናገርም ማለት ነው። ሁለቱንም ጨምሮ ስለ ባህሪያችን፣ ስለ ጋብቻ ሁኔታ የተለያዩ የግል መረጃ የምንሰጥባቸውን መንገዶች፣ ሰዎች የሚጠይቁንን መንገዶች፣ እኛ የምንጠይቅበትን መንገዶች የተሰራ ቪዲዮ አለ ማለት ነው። ስለዚህ ስለ እነዚህ ሁሉ ንግግሮች እዛ ላይ ታገኛላችሁ ማለት ነው። እንዴት እንደምንጠይቅና እንዴት እንደምንመልስ። ስለዚህ እሱን ማየት ይኖርባችኋል። በዛ መሰረት እንደዚህ አይነት ንግግሮችን ሁለት ሰዎች የሚያደርጉትን ንግግሮች በሚቀጥሉት ቪዲዮዎች እያየን ነው የምንሄደው። ስለዚህ በሚቀጥለው ትምህርት እንገናኛለን ማለት ነው። ለዛሬ በዚህ ላይ እናበቃለን። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።